ሰላም ጤና ይስጥልን። በዛሬው የዜና መረጃዎቻችን የከተማ ጦርነት ሳላካሄድ የሽረ አላማጣና ኮረም ከተሞችን ያዝኩ ሲል መንግስት ሲገልጽ፣ ህወሓት ደግሞ የሞት ሽረት ትግል እያደረግኩ ነው ማለቱን፣ ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ መፈተሹን፣ እንዲሁም የትግራይ ፖለቲከኛ አቶ አብርሃም ደስታ ከሀገር መውጣታቸውንና መከላከያን መወንጀላቸውን እንመለከታለን። ከውጭ ደግሞ ሶሪያንና ሶማሊያን እንመለከታለን። አብራችሁን ቆዩ። የከተማ ጦርነት ሳላካሄድ የሽረ አላማጣና ኮረም ከተሞችን ያዝኩ ሲል መንግስት ሲገልጽ፣ ህወሓት የሞት ሽረት ትግል እያደረግኩ ነው አለ። የትግራይ አማጽያን የኢትዮጵያና ኤርትራ ኃይሎች ሽረ ከተማን መቆጣጠራቸውን እንዳረጋገጡ አጃንስ ፍራንስ ፕሬስ ዘገበ። የዜና ወኪሉ የጠቀሰው የትግራይ ማዕከላዊ እዝ ያወጣው መግለጫ ወራሪ ያላቸው ኃይሎች ሽረን ጨምሮ አንዳንድ አካባቢዎችን ለጊዜው መያዛቸውን በማረጋገጥም አማጽያኑ በሞት ሽረት ትግል ላይ መሆናቸውን መግለጹን አመልክቷል። መግለጫው ሲቪሎች ለጥቃት መጋለጣቸውን ማመልከቱን፣ ሆኖም የመገናኛ ችግር በመኖሩ የተባለውን ማረጋገጥ አልቻሉም። ሽረ በመኪና መንገድ ከመቀለ ወደ 300 ኪሎ ሜትር ርቀት ላይ የምትገኝ ስልታዊ ከተማ ናት። የፌዴራሉ መንግስት የከተማው ጦርነት ሳላካሄድ የትግራይ ከተሞች የሆኑትን ሽረን፣ አላማጣና ኮረምን ያዝኩ ብሏል። የመንግስት ኮሙኒኬሽን አገልግሎት ጥቅምት 8 2015 ዓ.ም ባወጣው መግለጫ የሀገር መከላከያ ሰራዊት ከፍተኛ ጥንቃቄ በማድረግ የከተማ ውስጥ ውጊያ ሳላካሄድ የትግራይ ከተሞች የሆኑትን ሽረን፣ አላማጣና ኮረምን መያዙን አስታውቋል። የትግራይ ኃይሎች ሽረ ከተማን በመንግስት ጥምር ኃይል ስር መግባቱን ይግለጹ እንጂ እስካሁን ድረስ አላማጣና ኮረምን በተመለከተ ያሉት ነገር የለም። ከዚህም በተጨማሪ መንግስት በቁጥጥር ስር በገቡ የትግራይ ከተሞች የሰብአዊ እርዳታ አቅርቦት ስራዎች እንደሚጀምሩ በመግለጫው አስታውቋል። የመንግስት ኮሙኒኬሽን አገልግሎት ጥቅምት 7 2015 ዓ.ም ባወጣው መግለጫ የኢትዮጵያ መንግስት በትግራይ ክልል ያሉ አየር ማረፊያዎችና የፌዴራል ተቋማትን በአስቸኳይ መቆጣጠር ቁልፍ ጉዳይ ነው ማለቱ ይታወሳል። የፌዴራል መንግስቱ የትግራይ ከተሞችን መያዙንና በከተሞቹ የሰብአዊ እርዳታ እንደሚቀርብ የገለጸው በሰሜን ኢትዮጵያ ያለው ሁኔታ ከቁጥጥር ውጭ ሆኗል ከተባለ በኋላ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጥቅምት 7 2015 ዓ.ም በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም ዳግም ጠይቀዋል። ከዚህም በተጨማሪ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አቅርበዋል። ጉቴሬዝ ይህንን ማለታቸውን ተከትሎ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ ያለው ሁኔታ ከቁጥጥር ውጭ አይደለም ብለዋል። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ መፈተሹ ተሰማ። የቀድሞው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት ጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ተናገሩ። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸው ባሳለፍነው ቅዳሜ ጥቅምት 5 2015 ዓ.ም መሆኑን ምንጮች ተናግረዋል። አቶ እስክንድር ከሚኖሩበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነ እና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም። ነገር ግን በአደባባይ ሳይታዩ ወራት ያሳለፉት አቶ እስክንድር በመኖሪያ ቤታቸው ተደብቀው ይገኛሉ የሚሉ መረጃዎች መዘዋወራቸውን ተከትሎ የተደረገ ፍተሻ ሊሆን እንደሚችል ጥርጣሬ እንዳላቸው ምንጮች አክለዋል። የቀድሞው ባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ በአደባባይ አልታዩም። አቶ እስክንድር ነጋ የጻፉትን የተባለ ደብዳቤ በፓርቲያቸው የማህበራዊ መገናኛ ገጾች በተለጠፈ ጽሑፍ ከፓርቲው መሪነትና አባልነት መልቀቃቸውን አመልክተዋል። በዚሁ ደብዳቤ ላይ አቶ እስክንድር መንግስት ያደረሰብኝ ያሉት አምባገነናዊ ጫና ሳቢያ ለዚህ ውሳኔ መብቃታቸውን አመልክተዋል። ከሰሜን አሜሪካ ቆይታቸው በኋላ በአደባባይ ያልታዩት የአቶ እስክንድር ጉዳይ አነጋጋሪ ሆኖ ቀጥሏል። በኢትዮጵያ የፖለቲካዊ ምህዳር ውስጥ ከ2 አስርተ ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ከጻፏቸው ተሳትፏቸው በመቀጠልም በመሰረቱት የፖለቲካ ፓርቲ ይታወቃሉ። በወለጋ ግድያው ቀጥሏል። በኦሮሞ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ በሚገኙ ሁለት ቀበሌዎች ታጣቂዎች አደረሱት በተባለ ጥቃት 30 ሰዎች ተገድለዋል ሲል የወረዳው አስተዳዳሪ አቶ ፈቃደ ሁንዴ ገልጸዋል።
ምስራቅ ወለጋ ዞን ውስጥ የኪረሙ ወረዳ ነዋሪዎች መሆናቸውን የተናገሩ ግለሰብ በሰጡት ቃል እርሳቸው ከሰባት የቤተሰብ አባላት ጋር ከጉዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙ አመልክተዋል።
ምስራቅ ወለጋ ዞን ውስጥ የኪረሙ ወረዳ ነዋሪ መሆናቸውን የተናገሩ ግለሰብ ለአሜሪካ ድምፅ በሰጡት ቃል እርሳቸው ከሰባት የቤተሰባቸው አባላት ጋር ከጉዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙ አመልክተዋል።
Sabuma Amaaraa Silxaanii sana kan jedhaman sana waliin makatee ganama barii.
ከአማራ ተወላጆች መካከል የታጠቁ ሰዎችና ምንም አይነት መረጃ ሳይኖረን ቅዳሜ በጠዋት መጥተው ከከበቡን በኋላ ተኩስ ጀመሩ። ብዙ ሰው እዛው ነው የተገደለው። የቆሰሉና የሸሹም አሉ። ከነዚህ ሰዎች መካከል አብረን ተወልደን አብረን ያደግን ይገኙበታል። አገሩንም ቋንቋውንም ያውቃሉ። ነገር ግን ሰልጥነው ተደራጅተው መሳሪያ ታጥቀው መጥተው ነው ጥቃት የፈጸሙት። እኛ የተፈናቀልነው ከጉዲና ጅሬኛ ቀበሌ ሲሆን አሁን ተበታትነን ችግር ውስጥ እንገኛለን።
በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ተፈናቃይ የአማራ ተወላጆች ናቸው ያሏቸው ታጣቂዎች ሸኔን እናጠፋለን በሚል ጥቃቱን መፈጸማቸውንና በአካባቢው ነበሩ ያሏቸው የመንግስት ኃይሎችም ሁኔታውን ለመቆጣጠር የወሰዱት እርምጃ እንደሌለ ተናግረዋል። በኪረሙ ጨፌ ሶሩማ ቀበሌ ውስጥ በተፈጸመው ጥቃት አባታቸውንና ሌሎች ስድስት የቅርብ ዘመዶቻቸው እንደተገደሉባቸው ዶክተር ዲሪባ አብደና እንደሚባሉና ነቀምቴ ውስጥ ሀዘን መቀመጣቸውን የገለጹ ሰው የአባታቸውን መገደል የተረዱት ከአካባቢው ሰዎች መሆኑን ተናግረዋል።
Ani kan na jalaa miidhame abbaa koo Abdannaa Dureessaa Bookaa jedhamu jaarsa waggaa 85ti.
የተጎዱብኝ አባቴ አብደና ዱሬሳ ቦካ ይባላሉ። የ85 ዓመት አዛውንት ናቸው። ከእርሳቸው ጋር የነበሩ ሸሽተው ከጥቃቱ ሲያመልጡ፣ አባቴ ግን ታማሚ ስለነበሩ ሸሽቶ ሊያመልጡ አልቻለም። ደጃፋቸው ቁጭ ባሉበት ቦታ ነው ተኩሰው በጥይት የገደሏቸው። የተገደሉት ስድስት ሰዎች ዘመዶቻችን ናቸው። ሁሉም ሮጦ ማምለጥ የማይችሉ አቅመ ደካሞች ነበሩ። መንግስት ለሕዝባችን እንዲደርስና የዜጎችን ደህንነት እንዲጠብቅ እንደ አንድ ተጎጂ ቤተሰብ መግለጽ እፈልጋለሁ።
30 ሰው ተገሎበታል የተባለው የዚህ ጥቃት ፈጻሚዎች የአማራ ጽንፈኞች ሲሉ የገለጿቸው ታጣቂዎች መሆናቸውን የኪረሙ ወረዳ አስተዳዳሪ አቶ ፈቃዱ ሁንዴ ለቪኦኤ ገልጸዋል።
Finxaaleeyyii maqaa saba Amaaraatiin hundaa'anii ani diina rukkuta jedhanii sobanii meeshaa seera alaa
በአማራ ሕዝብ ስም መንግስት የማያውቃቸው ህገወጥ የሆኑ መሳሪያ ታጥቀው ጠላትን እንመታለን ብለው የሚንቀሳቀሱ ጽንፈኞች ናቸው። በኪረሙ ወረዳ ውስጥ በሚገኙ ጉዲነ ጅሬኛ፣ ጨፌ ሶሩማ፣ ቡርቃ ሶሩማና ነጭኖ አራት ቀበሌዎች ውስጥ ክላሽ ይዘው ከ26 ኪሎ ሜትር በላይ በመጓዝ ነው ጥቃት የፈጸሙት። የኪረሙ ወረዳ ነዋሪዎች የሆኑ እንዲሁም ከሆሮ ጉድሩ ዞን ውስጥም የመጡ ነበሩ። እድሜያቸው ከ75 እስከ 90 የሆኑ የአገር ሽማግሌዎችና የሃይማኖት አባቶች ናቸው የተገደሉት። 29 ወንዶችና አንድ ሴት በአጠቃላይ 30 ሰዎች ናቸው የተገደሉት። በድርጊቱ በጣም አዝነናል።
ታጣቂዎቹ ከ50 በላይ ቤቶችን አቃጥለዋል፣ ብዙ ከብትም ዘርፈዋል ያሉት የኪረሙ ወረዳ አስተዳዳሪ የመንግስት ጸጥታ አስከባሪዎች ጥቃቱን ያልተከላከሉት ለጸጥታ ግዳጅ ወደ ሌላ ቦታ በመሄዳቸው እንደነበረም አክለው ገልጸዋል።
Qaamni nageenyaa immoo hojiin kallattii arfaniin aanaa kanarratti waanta jiruuf
የጸጥታ አስከባሪው በአራቱም አቅጣጫ ለጸጥታው ስራ ተሰማርተዋል። ገሚሱ ደግሞ በዚህ ወረዳ ከተማውን ጠላት ሊይዝ ጥረት በማድረግ ላይ ስለሚገኝ ጥበቃ እያደረገ ነው። ጥበቃው ላልቶ ሳይሆን የምታገኘው መረጃ አለ። የማታገኘው መረጃም በመኖሩ ብዙ አጥቂዎቹ ከሚሊሻዎች አቅም በላይ በመሆናቸው ነው ይህ የተከሰተው። አገሪቱን ለማፍረስ እየተንቀሳቀሱ ስለሚገኙ መንግስት አፋጣኝ ምላሽ እንዲሰጠን ጠይቄያለሁ።
ጥቃቱ ተፈጸመ በተባለበት አካባቢ የስልክ አገልግሎት ባለመኖሩ የአካባቢውን ነዋሪዎች በቀጥታ ለማነጋገር አልቻልኩም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በዚሁ የስልክ አገልግሎት አለመኖር ምክንያት ደረሰ ስለተባለው ጥቃትና ግድያ እስካሁን ማጣራት አለመቻሉን ገልጿል። ነዋሪዎችና ባለስልጣናቱ ፋኖ የሚባል የአማራ ጽንፈኞች ቡድን ሲቪሎች ላይ ጥቃት እንደሚፈጽም የሚናገሩ ሲሆን በአካባቢው የሚኖሩ የአማራ ተወላጆች ደግሞ ባለስልጣናቱ ሸኔ ብለው የሚጠሩትንና ስሙ የኦሮሞ ነጻነት ጦር እንደሆነ የሚናገረውን ታጣቂ ቡድን ሲከሱ ቆይተዋል። በሌላ በኩል ግን እንዲህ አይነት ማንነትን የለዩ ጉዳቶችን የሚያደርሱት በመንግስቱ የሚደገፉ የሚሊሻ ኃይሎች መሆናቸውን የሚናገሩት የቡድኑ መሪዎች ታጣቂዎቻቸው በሲቪሎች ላይ ጥቃት እንደማይፈጽሙ በመግለጽ ክሶቹን ያስተባብላሉ። በተያያዘ መረጃ የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በተለይም በወለጋ ዞኖች ውስጥ በቀጠለው ግጭት ወደ አማራ ክልል የሚደረገው መፈናቀል መቀጠሉን አስታውቋል። ቢሮ አክሎም ከኦሮሚያ ቁጥራቸው የበዛ ሰዎች በጎጃም፣ ሰሜን ሸዋ፣ ደቡብ ወሎ፣ ዋግምራ፣ ባህር ዳርና ደብረ ብርሃን ከተሞች ውስጥ ተጠልለው እንደሚገኙ አረጋግጠዋል ብሏል። የዜጎች የመኖር መብትና ደህንነት እንዲጠበቅ የሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜዎች ባወጣቸው ሪፖርቶች በምዕራብ ኦሮሚያ አካባቢዎች አለ ለሚባለው የጸጥታ ችግር ትኩረት ሊሰጠው እንደሚገባ ሲጎተጉት ቆይቷል።
የትግራዩ ፖለቲከኛ አቶ አብርሃ ደስታ ከሀገር የኮበለሉ ሲሆን መከላከያን ጠላት ሲሉ ወንጅለዋል። አቶ አብርሃ ደስታ ከሀገር እንደወጡና በኔዘርላንድ እንደሚገኙ ምንጮቻችን የጠቆሙ ሲሆን ለስደት በወጡበት ሀገር ላይ የስደተኝነት ምዝገባ አድርገው ጊዜ መታወቂያ እንደተሰጣቸው ታውቋል። ከሀገር በምን መልኩ እንደወጡ ያልታወቀ ሲሆን በመከላከያ ላይ ያላቸውን ጥላቻ በከፍተኛ ደረጃ እየገለጹ ሲጽፉ ተስተውሏል። መከላከያ አላማጣን መያዙን ተከትሎ ጠላት በተቆጣጠራቸው የአላማጣና ሽረ ከተሞች ከፍተኛ ዝርፊያና ግድያ እየፈጸመ ነው። እስካሁን በርካታ ሴቶች ተደፍረዋል። አሰቃቂ ተግባራት እየተፈጸሙ ነው፣ ያሳዝናል ሲሉ በትዊተር ገጻቸው አስፍረዋል። ተከታታይ የጥላቻና የተቃውሞ ጽሑፍ እየጻፉ ይገኛሉ። አቶ አብርሃ መንግስት ወደ ትግራይ መግባት የለበትም፣ የፌዴራል መንግስት ወደ ትግራይ መግባቱን እቃወማለሁ ብለዋል። ምክንያት ብለው ያቀረቡትም የመንግስት መከላከያ የትግራይን ህዝብ ከውጭ ጥቃትና ወረራ ሊከላከልበት ሲገባ በተቃራኒ ከውጭ ወራሪ ጎን ተሰልፎ ስለጨፈጨፈና ስላስጨፈጨፈ ወደ ትግራይ መግባት የለበትም፣ መከላከያ ህዝብን መጠበቅ እንጂ ህዝብን ማጥቃት ስራው አልነበረም ያሉ ሲሆን የኢትዮጵያ መንግስት ትግራይን ለመቆጣጠር ውክልና የለውም፣ በፒፒ ነው የሚመራው መንግስት መዋቅሩም በሰው ኃይሉም በስነ ልቦናውም ትግራይን አይወክልም፣ ወታደሩም ካቢኔውም ፓርላማውም በሙሉ ትግራይ የለችበትም። ስለዚህ ወደ ትግራይ ቢገባ ህገወጥ አገዛዝ ነው የሚሆነው። በዚህ ክፍለ ዘመን ባርነት አንቀበልም። በተጨማሪም ይላሉ አብርሃ፣ የትግራይ ህዝብ ራሱ በራሱ የማስተዳደር መብት አለው። የትግራይ ህዝብ ህወሓትን ባይፈልግ እንኳን ራሱ ታግሎ በሌሎች ልጆቹ ይቀየራል እንጂ በውጭ ኃይል ታዞ በሚመጣው አካል እንዲቀየርና እንዲተካ እንደማይፈልግ በተደጋጋሚ ግልጽ አድርገናል ብለዋል። አቶ አብርሃ ደስታ የኢትዮጵያ መንግስት የትግራይን ህዝብ ለመግደልና ለማንበርከክ እንጂ ለማስተዳደር እንደማይመጥን ስላሳየ መከላከያ በሻዕቢያ ታዞ ሲገባ ግድያ፣ መፈናቀልና አፈና ስለሚኖር የመንግስትን ትግራይ መግባት እቃወማለሁ ያሉ ሲሆን ህወሓት ባለፉት 4 ዓመታት መስዋዕት ከፍሎልኛል፣ ህወሓት የኔ ነው፣ የኢትዮጵያ ህዝብ በህወሓት አልገዛም ማለት ይችላል። በህወሓት ላለመተዳደርም መታገል መቃወም ይችላል። ለትግራይ ህዝብ ግን ገዢ ሊመርጥልን አይችልም። የህወሓት ጉዳይ ለእኛ ለተጋሩ መተው አለበት፣ ከፈለግን በህወሓት እንተዳደራለን ሲሉ ጽፈዋል። ወደ ውጭ ዜናዎች እናልፋለን። ሶማሊያ ውስጥ የረሃብ ሁኔታ መባባሱ ተሰማ። ሶማሊያ ከግማሽ ምዕተ ዓመት በፊት ያጋጠመውን አይነት አስከፊ ረሃብ እንደተጋፈጠች የተባበሩት መንግስታት የህፃናት መርጃ ዩኒሴፍ አመለከተ። የድርጅቱ ቃል አቀባይ ጄምስ ኤልደር ዛሬ ለጋዜጠኞች ነገሮች ከፍተዋል፣ እያንዳንዱ ምልክት የባሰ ነገር እየመጣ መሆኑን ያመለክታል ብለዋል። በአስቸኳይ ትልቅ እርምጃ ካልተወሰደና በቂ የገንዘብ አቅም ስራ ላይ ካልዋለ ከግማሽ ምዕተ ዓመት በፊት እንደነበረው አስከፊ የህፃናት ሞት ሊከሰት እንደሚችልም አስጠንቅቀዋል። በከፋ የምግብ እጥረት ምክንያት ባለፈው ነሐሴ ወር 44,000 ህጻናት ሐኪም ቤት ገብተው እንደነበር ያስታወሱት የዩኒሴፍ ቃል አቀባይ በደቂቃ አንድ ህፃን በተቅማጥና በኩፍኝ ህይወቱን የማጣት እድሉ ሰፊ መሆኑን ገልጸዋል። ችግሩን ለመቀልበስም ከ2 ቢሊዮን ዶላር በላይ እንደሚያስፈልግም ዩኒሴፍ አመልክቷል። ሶማሊያ ለአራት የዝናብ ወቅቶች ዝናብ በማጣቷ መጎዳቷን የገለጹ ሲሆን ለአምስተኛ ጊዜ ይህን እክል ሊገጥም እንደሚችል ስጋት መኖሩን እየተነገረ ነው። ሶሪያ። በሶሪያ በሰዎች የእርስ በርስ ውጊያ 58 ሰዎች ተገደሉ። ሶሪያ ውስጥ ከሳምንት በላይ በዘለቀው በአማጽያን መካከል በተካሄደ ውጊያ ቢያንስ 58 ሰዎች መገደላቸው ተገለጸ። የሶሪያ የሰብአዊ መብቶች ተመልካች ቡድን እንደሚለው ውጊያው ሶሪያ ከቱርክ በምትጎራበትበት አካባቢ ነው የተደረገው። እንደ መረጃው ከሟቾቹ 48ቱ ታጣቂዎች ሲሆኑ 10ሩ ደግሞ ሲቪሎች ናቸው። የተዋጉት የሶሪያ አማጽያኑ ለቱርክ የሚወግኑ ሁለት ቡድኖች ሲሆኑ ከሟቾቹ 28ቱን ከአልቃይዳ ቡድን አባላት ጋር ትስስር እንዳለው የፈረንሳይ የዜና ወኪል ዘገባ ያመለክታል። ሶሪያ ውስጥ የሚንቀሳቀሱ ፕሬዝዳንት በሽር አልአሳድን የሚቃወሙ በርካታ አማጽያን ቡድኖች በሰሜንና ሰሜን ምዕራብ የአገሪቱ ክፍል ተሰባስበው እንደሚገኙ ዘገባው ጠቅሷል። ሶሪያ ጦርነት ውስጥ ከገባች ወዲህ አካባቢው ከመንግስት ቁጥጥር ውጪ መሆኑን አክሎ ገልጿል።
ሀያት ታህሪር አልሻም የተባለ ቡድን ከሌሎቹ አማጽያን ቡድኖች በተሻለ መልኩ የተደራጀና ኢድሊብ የተባለችውን ግዛት ጠንካራ ይዞታ አድርጎ መቆየቱንም አመልክቷል። ከሟቾቹ አብዛኛው ከአልቃይዳ ጋር ትስስር እንዳለው የተገለጸው የዚህ ቡድን ታጣቂዎች ሲሆኑ ገፍቶ ያካሄደው እንቅስቃሴ ከአሜሪካ ውግዘት ገጥሞታል። ውድ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን።